ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን፣ አጫጭርና ዝርዝር መረጃዎችን ከባህር ማዶ እንዲሁም ከሀገር ውስጥ ይዘንላችሁ ቀርበናል። ከዜናዎቹ ጋር መላኩ ደምሰው ነኝ። የከፍተኛ ትምህርት ተቋማት ለ2017 የትምህርት ዘመን ተማሪዎችን በወቅቱ ተቀብለው ለማስተማር አስፈላጊውን ዝግጅት ማጠናቀቃቸውን የትምህርት ሚኒስቴር አስታወቀም። በሚኒስተሩ የአካዳሚክ ጉዳዮች መሪ ስራ አስፈጻሚ ዶክተር ኤባ ሚጂና በ2017 ዓ.ም የከፍተኛ ትምህርት ተቋማት ለትምህርት ጥራት ልዩ ትኩረት ሰጥተው እንደሚሰሩ ተናግረዋል። የትምህርት ሚኒስቴር የትምህርት ጥራትና አጠቃላይ አፈጻጸም ለመከታተል የሚያስችል ስምምነት ከሁሉም ዩኒቨርሲቲዎች ጋር እንደሚፈራረምም አንስተው፣ የከፍተኛ ትምህርት ተቋማት በእውቀትና ክህሎት የበቁ ተማሪዎችን በማፍራት ለሀገርና ሕዝብ የላቀ አበርክቶ እንዲኖራቸው በልዩ ትኩረት እየሰሩ ይገኛሉ ብለዋል። የዓለም የቱሪዝም ቀን ከመስከረም 7 እስከ መስከረም 9 ቀን 2017 ዓ.ም በኢትዮጵያ በተለያዩ ሁነቶች እንደሚከበር የቱሪዝም ሚኒስቴር አስታወቀ። ሚኒስተሩ ከምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድና ከተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ጋር በመተባበር ቀኑን በማስመልከት በአድዋ ድል መታሰቢያ ሁነት ማዘጋጀቱን ጠቁሟል። በሁነት ዝግጅቱ የኢትዮጵያ የቱሪዝም ሳተላይት አካውንት ይፋ እንደሚሆን የተመላከተ ሲሆን፣ የተለያዩ የኢጋድ አባል ሀገራት ክልሎችና የቱሪዝም ተዋንያን የሚሳተፉበት Origins Travel Market የተሰኘ ኤግዚቢሽን እንደሚካሄድም ተጠቅሷል። በዝግጅቱ ላይ ለመሳተፍ የኢጋድ አባል ሀገራት የቱሪዝም ሚኒስተሮችን ጨምሮ ከ100 በላይ ልዑካን ወደ ኢትዮጵያ እንደሚመጡ ሚኒስተሩ ያስታወቀ ሲሆን፣ የምስራቅ አፍሪካ የ10 ዓመት የቱሪዝም ማስተር ፕላንም ይፋ ይሆናል ተብሏል። የተወደዳችሁ ተመልካቾቻችን፣ ወደ ዝርዝር መረጃ ስናልፍ ደግሞ በመዲናዋ የ2017 የትምህርት ዘመን በይፋ ተጀመረም። በአዲስ አበባ ከተማ አስተዳደር የ2017 ዓ.ም ትምህርት ዘመን በሁሉም የመንግስትና የግል ትምህርት ቤቶች በዛሬው ዕለት በይፋ ተጀምሯል። ሀና ጌታቸው ተጨማሪ አላት።
የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ማኔጅመንት አባላት በየደረጃው ከሚገኙ አመራሮች ጋር በመሆን የመማር ማስተማር ሂደቱን አስጀምረዋል። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ምክትል ቢሮ ኃላፊና የቢሮ ኃላፊ ተወካይ ወይዘሮ ታጋይቱ አባቡ በዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት ተገኝተው ትምህርቱን አስጀምረዋል። በዚህ ወቅት ባስተላለፉት መልእክትም በ2017 ዓ.ም የትምህርት ዘመን በ2016 ዓ.ም የነበሩንን ጠንካራ ጎኖች በማስቀጠል ውጤታማ ስራ መስራት ይገባልም ብለዋል። ምክትል ቢሮ ኃላፊው አክለውም በ2017 ዓ.ም የትምህርት ዘመን ተማሪዎች ለትምህርት አገልግሎት ከሚጠቀሙባቸው የመማሪያ ቁሳቁሶች ባሻገር የሞባይል ስልኮችን ጨምሮ ሌሎች የተከለከሉ ነገሮችን ይዘው መምጣት እንደማይችሉ አስገንዝበዋል። በመጨረሻም ቢሮ በ2017 ዓ.ም የትምህርት ዓመት የተማሪዎችን ውጤትና ስነ ምግባር ለማሻሻል ከባለድርሻ አካላት ጋር በጋራ መስራቱን አጠናክሮ እንደሚቀጥል ማመላከታቸውም ከቢሮ ያገኘነው መረጃ ያመላክታል።
በአዲስ አበባ ከተማ የመስቀል ደመራና የእሬቻ በዓላት በሰላም እንዲከበሩ በቂ ዝግጅት ማድረጉን የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ አስታወቀ። ብሩክታይት ወርቁ ዝርዝር አላት።
በአዲስ አበባ የመስቀል ደመራና የኢሬቻ በዓላት በሰላም እንዲከበሩ በቂ ዝግጅት መደረጉን የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ ገልጿል። ቢሮው የበዓላቱን አከባበር አስመልክቶ ከጸጥታና ደንብ ማስከበር መዋቅሮች ጋር ውይይት አካሂዷል። በውይይቱ የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ሊዲያ ግርማ የመስቀል ደመራና የኢሬቻ በዓላትን በሰላም ለማክበር በቂ ዝግጅት መደረጉን ገልጸዋል። ለዚህም የሰላምና ጸጥታ እንዲሁም የደንብ ማስከበር መዋቅሮች በዓሉ የሕዝቦችን አብሮነት በሚያጠናክር መልኩ እንዲከበር ኃላፊነታቸውን ሊወጡ ይገባል ብለዋል። ሃይማኖታዊና ባህላዊ በዓላት የሕዝቦች አብሮነትና የትብብር ምንጭ መሆናቸውንም ተናግረዋል። የመስቀል ደመራና የኢሬቻ በዓላት ሃይማኖታዊና ባህላዊ ትውፊቶችን ጠብቀው በድምቀትና በሰላም እንዲከበሩ ከጸጥታ አካላት ጋር በቅንጅት ሊሰሩ እንደሚገባም ጠቁመዋል። የጸጥታ ኃይሉ ህብረተሰቡን የሰላም ባለቤት በማድረግ በቅንጅት ሊሰራ እንደሚገባም ጠቁመው በዓሉ በሰላም እንዲከበር ህብረተሰቡ የተለመደውን እገዛና ትብብር አጠናክሮ እንዲቀጥልም አሳስበዋል።
የፋይዳ ዲጂታል መታወቂያ ስርዓት እስካሁን 10 ሚሊዮን ያህል ሰዎች መመዝገባቸውን የመንግስት ኮሙኒኬሽን አገልግሎት አስታወቀም። ዓለም አቀፍ የመታወቂያ ቀን ዛሬ በመስከረም 6 ቀን 2017 ዓ.ም በኢትዮጵያ መታወቅ ለመተማመን በሚል መሪ ሀሳብ በተለያዩ ዝግጅቶች ተከብሯል። አክሊል ሂሩተ እንደሚከተለው ታቀርበዋለች።
ዓለም አቀፍ የመታወቅ ቀን ከዛሬ መስከረም 6 ቀን 2017 ዓ.ም በኢትዮጵያ በተለያዩ ዝግጅት ተከብሮ ውሏል። ቀኑን አስመልክቶ የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ መታወቂያ ማግኘት የዜጎች መብት ብቻ ሳይሆን ሰብአዊ መብት ነውም ብለዋል። መሰረታዊ አገልግሎትን ለማግኘት፣ መብትን ለማስጠበቅና ማህበራዊና ኢኮኖሚያዊ መስኮች ላይ ተሳትፎ ለማድረግ አስፈላጊ ስለሆነ ሁሉም ሰው መታወቅ እንደሚገባው፣ ሁሉም ሰው የመታወቂያ መብት እንዳለውም ጠቁሟል። በፈረንጆች መስከረም 16 ቀን የሚከበረው ዓለም አቀፍ የመታወቅ ቀን በኢትዮጵያ ዲጂታል መታወቂያ በተመለከተ መረጃዎችን ተደራሽ በማድረግ የፋይዳ ብሔራዊ ዲጂታል መታወቂያ አስፈላጊነት፣ የዜጎችን ተጠቃሚነትና መብቶችን መረጃ በመስጠትም ተከብሯል። ቀኑ ሲከበር ዜጎችን ለዲጂታል መታወቂያ በማብቃት፣ አገልግሎቶችን በማሳደግና በኢኮኖሚ እድገት ላይ ያለውን ሚና በማሳየት ኢትዮጵያ ቁርጠኛ መሆኗ በአፍሪካ ዲጂታል ትራንስፎርሜሽን ቀዳሚ አድርጓታል ብለዋል። የዘንድሮ ዓመት የመታወቅ ቀን ግለሰብና ማህበራዊ የሚያበቃ ሁሉም አካታች የማንነት ስርዓት አስፈላጊነትን አጉልቶ የሚያሳይ መሆኑን ተገልጿል። ከመስከረም 6 እስከ 13 ቀን 2017 ባሉት ቀናት የብሔራዊ መታወቂያ ፕሮግራም በመላው ሀገሪቱ ቁልፍ ቦታዎች ላይ ከሚደረገው የፋይዳ የዘመቻ ምዝገባ ጎን ለጎን የፋይዳ ብሔራዊ ዲጂታል መታወቂያ ፕሮግራም የጠቅላይ ሚኒስትር ጽሕፈት ቤትና የመንግስት ኮሙኒኬሽን አገልግሎት በመሆን የኦንላይን ስርጭት የመመዝገብ እንቅስቃሴዎችን ጨምሮ የተለያዩ ተከታታይ ዝግጅቶች ይከናወናሉ ነው የተባለው። የፋይዳ ዲጂታል መታወቂያ ስርዓት እስካሁን 10 ሚሊዮን የሚጠጉ ሰዎች እንደመዘገበም የመንግስት ኮሙኒኬሽን አገልግሎት መረጃ ያመላክታል። የመታወቅ ቀንን አስመልክቶ ኢትዮጵያ ቁልፍ ፕሮጀክት የሆነውን በፋይዳ ዲጂታል መታወቂያ ነዋሪዎቹ እንዲመዘገቡ የንቅናቄ ስራዎች ይሰራሉ ተብሏል።
የኢትዮጵያ ኤሌክትሪክ ኃይል አጠቃላይ ሀብት 709 ቢሊዮን ብር መድረሱ ገለጸም። ከአጠቃላይ ሀብቱ ከፍተኛ መዋለ ንዋይ የወጣባቸው የኃይል ማመንጫ ጣቢያዎች 28% ድርሻ አላቸውም ተብሏል። አቤኔዘር ወርቁ።
የኢትዮጵያ ኤሌክትሪክ ኃይል አጠቃላይ ሀብት 709 ቢሊዮን ብር መድረሱን በተቋሙ የፋይናንስ ዘርፍ ስራ አስፈጻሚ ደመቀ አሰፋ አስታወቁ። እንደ ስራ አስፈጻሚው ገለጻ ከ709 ቢሊዮን አጠቃላይ ሀብት መካከል 556 ቢሊዮን ብሩ የተከፈለ ካፒታል ነው ተብሏል። ተቋሙ በመንግስትና በራሱ ባከናወናቸው የኢኮኖሚ ሪፎርም ትግበራ የተቋሙ ዕዳ ከ55% ወደ 20% ዝቅ ማድረግ መቻሉንም አንስተዋል። ከአጠቃላይ ሀብቱ ከፍተኛ መዋለ ንዋይ የወጣባቸው የኃይል ማመንጫ ጣቢያዎች 28% ድርሻ ያላቸው መሆኑም ተገልጿል። 28.5% አጠቃላይ ሀብት ደግሞ የኃይል ማከፋፈያ ጣቢያዎች፣ የከፍተኛ ኃይል ማስተላለፊያ መስመሮችና የስዊች ያርድ ድርሻ መሆኑን ጠቅሰው የ150.5 ቢሊዮን ብር ዋጋ አላቸውም ብለዋል። ቀሪው 46.5% ሀብት ተሽከርካሪዎች፣ ህንፃዎች እንዲሁም ሌሎች ቋሚና ተንቀሳቃሽ ንብረቶችን ያጠቃለለ ነው ማለታቸውን የኢትዮጵያ ኤሌክትሪክ ኃይል መረጃ አመላክቷል። ተቋሙ በ2006 ዓ.ም እንደ አዲስ ሲቋቋም 34.7 ቢሊዮን ብር የተከፈለ ካፒታል በመያዝ እንደነበረ አስታውሰው ይህ አሃዝ በብዙ እጥፍ በማደጉ አዋጁ መሻሻል እንደሚያስፈልገው ጠቁመዋል። የኢትዮጵያ ኤሌክትሪክ ኃይል ከ19 በላይ የኃይል ማመንጫ ጣቢያዎች፣ 20,000 ኪሎ ሜትር ርዝመት ያላቸው የከፍተኛ ኃይል ማስተላለፊያ መስመሮች፣ ከ144 በላይ የኃይል ማከፋፈያ ጣቢያዎች፣ በርካታ ህንፃዎችና ከ900 በላይ ተሽከርካሪዎች እንዳሉት ተገልጿል።
የአዲስ ብርሃን ኦቲዝም ሴንተር በለሚ ኩራ ክፍለ ከተማ ፖሊስ መምሪያ በመገኘት ልዩ ፍላጎት ባላቸው ልጆች ዙሪያ ለፖሊስ አባላት የግንዛቤ መስጫ ፕሮግራም አካሂዷል። የአዲስ ብርሃን ኦቲዝም ሴንተር መስራችና ዋና ስራ አስፈጻሚ ወይዘሮ ስህን ጌታቸው ከፖሊስ አባላት ጋር እጅ ለእጅ ተያይዘን ልዩ ፍላጎት ያላቸው ልጆች ላይ መስራት አለብን ብለዋል። ሰገነት ቡዛየው ተጨማሪ አላት።
የአዲስ ብርሃን ኦቲዝም ሴንተር መስራችና ዋና ስራ አስፈጻሚ ወይዘሮ ስህን ጌታቸው በመዲናዋ አዲስ አበባ በተለያዩ አካባቢዎች የሚገኙ የኦቲዝም ተጠቂዎችን ለመንከባከብና ለማገዝ በጋራ አብሮ ለመስራት በለሚ ኩራ ክፍለ ከተማ ፖሊስ አባላትን የግንዛቤ ማስጨበጫ ፕሮግራም አካሂደዋል። በሀገራችን ኢትዮጵያ ልዩ ፍላጎት ያላቸው ልጆች እንክብካቤ እያገኙ ባለመሆናቸው ሁሉም ተረባርቦ ለውጥ እንዲኖር ማድረግ አለበት ብለዋል ወይዘሮ ስህን ጌታቸው።
እየጎላ ነው። በተለይ ኢትዮጵያ ውስጥም ብዙ የኦቲዝም ተጠቂዎች አሉ። በአዲስ ዓመት ቃል እንድትገቡልኝ የምፈልገው ማለት ነው፣ ስለ ኦቲዝም አሁን ትንሽ ግንዛቤ ከሰጠኋችሁ እኔም ማቀውን የተማርኩትን በጣም በብዙ በ ABA ማለት፣ ABA ማለት ባህሪ ማለት ነው። ባህሪያቸው ላይ ከሰራንባቸው early ከተጠቀምንባቸው ልጆቻችን ላይ ለውጥ ያመጣሉ። እኔ ምስክር ነኝ።
ወይዘሮ ስን በፕሮግራሙ ላይ እጅ ለእጅ ተያይዘን ልዩ ፍላጎት ያላቸው ልጆችን በጋራ ሰርተን ሀገርን እንዲጠቅሙ ከፍተኛ አስተዋጽኦ ማድረግ እንደሚጠበቅብንም ገልጸዋል።
ማስተማር የምፈልገው ኢትዮጵያ ውስጥ አገሬ ላይ ማለት ነው፣ በየባንኩ፣ በቃ በሚሄዱበት፣ በትምህርት ቤት ላይ፣ በመንገድ ላይ፣ በየቦታው ላይ የ autistic ልጆች ዓለምን መቀየር ይችላሉ። መንግስት መሆን የሚችሉ ልጆች ናቸው ያሉን። ዓለምን መቀየር የሚችሉ ልጆች ስላሉ እጅ ለእጅ ተያይዘን ማለት ነው እነዚህን ብላቴኖች በቃ early እንድንሰራባቸው ነው እናንተን ያው ዛሬ የሰበሰብኩት ማለት።
ልዩ ፍላጎት ያላቸውን ልጆች አሁን ባለው ቴክኖሎጂ በ6 ወራት መታወቅ እንዳለበት የተናገሩት ወይዘሮ ስን ፓስታ፣ ስንዴ፣ ወተትና ቺዝ ልዩ ፍላጎት ላላቸው ልጆች ለምግብነት የሚፈቀዱ አለመሆናቸውን ገልጸው በተለይም ደግሞ እንደ ዶሮ፣ አሳ፣ የበግ ስጋና ላት እንዲሁም ደግሞ አትክልቶችን በመመገብ የልጆችን አንጀት መጠገን እንደሚቻልም ጠቁመዋል።
ኦቲዝም ማለት ከመጀመሪያው ማለት ነው ልጆቹ አሁን ባለው ቴክኖሎጂ ማለት ነው፣ አዲሱ ቴክኖሎጂ ከ6 ወር ጀምሮ ባልሳሳት ማለት ነው ማወቅ ይቻላል አንድ ልጅ የኦቲዝም ተጠቂ ነው የሚለውን። So 6 ወር፣ እኔ ደግሞ በምለው ማለት ነው በራሴ ማለት ነው ከ1 ዓመት ጀምሮ ማወቅ እንችላለን። ስንዴ አይፈቀድም ለኛ ልጆች። ስንዴ በጣም hyper በቃ በጣም በቃ ይሄ ስንዴ ዘር ነገር የተከለከለ ነው። Cheese፣ እነ cheese፣ እነ ፓስታ፣ ሞኮሮኒ ከምንድን ነው የሚሰሩት? ወተት አይፈቀድም ለኛ ልጆች። እነ ዶሮ ውጭ የሚመገቡ፣ ዶሮ በጣም ለኛ ልጆች የተመከረ ነው። እነ በግ፣ የበግ ስጋ፣ የላት ስጋ፣ በቃ ቅባት የሆኑ ነገሮች ደግሞ ይሄንን ደግሞ afford የማያደርጉ ማለት ወላጆች ይኖራሉ። ይሄንን ነገር ማድረግ የማይችሉ በምን ምግብ ይለውጡት? አትክልት በጣም ብዙ ኢትዮጵያ ውስጥ አለ። ብዙ አትክልቶች አሉ ኢትዮጵያ ውስጥ እና ያንን በመመገብ።
የለሚ ኩራ ክፍለ ከተማ ፖሊስ መምሪያ የሰው ሀብት አመራር ዲቪዥን ኃላፊ ኮማንደር ሳምሶን ኃይለ ሚካኤል በበኩላቸው የፖሊስ አባላት ልዩ ፍላጎት ባላቸው ልጆች ዙሪያ ብዙም ግንዛቤ እንደሌላቸው ገልጸው የግንዛቤ ማስጨበጫው ፕሮግራም ወሳኝ መሆኑን አንስተዋል።
እንግዲህ ቅድም ትምህርቱ ላይ እንዳየሽው የሰራዊቱ አመራርና አባል ብዙ ግንዛቤ እንደሌላቸው ነው አሁን ከስልጠናው የተረዳሁት። እኛም ጋር የዚህ ችግር ሰለባ የሆኑ እናቶች እና አባቶች የሰራዊቱ አመራርና አባሎች አሉ እና እኔ እንደ አመራር በሰብአዊነት ፍቃድ ምናምን ከመስጠት ውጪ ምን ማድረግ እንዳለባቸው ግንዛቤ አልነበረኝም። አሁን ግን በእንደዚህ አይነት የሚጠቁ የሰራዊቱ አመራርና አባላት ካሉ ይህን ትምህርት የአንጀት ህመም መሆኑና በምግብ እንደሚስተካከል የተሰጠን አለ።
ኮማንደር ሳምሶን አክለውም ቀጣይ ልዩ ፍላጎት ባላቸው ልጆች ዙሪያ ለመስራት እንደ ተቋም ፈቃደኛ መሆናቸውን ገልጸውልናል።
እንግዲህ ለሚ ኩራ አሁን 8 ፖሊስ ጣቢያ አለ። እዚህም የህፃናትና የሴቶች ጉዳይ ምርመራ በጣቢያዎችም በዚህም አለ። ከዚህ ጋር ተያይዞ የቅድም የነገርኩሽ የማህበረሰብ አቀፍ ፖሊስ አገልግሎት ከህብረተሰቡ ጋር ይገናኛል። ስለዚህ ድርጅቱ ጋር በመቀናጀት ለህብረተሰቡ ግንዛቤ በመስጠት የችግሩ ሰለባ የሆኑ ህፃናትን መርዳት ያው የዜግነት ግዴታችን ነው፣ የፖሊሳዊ ሙያ ግዴታ ነው። ይህ እንግዲህ በጋራ አብረን እንሰራለን። በእኛ በኩል ምንም ችግር የለም።
በፕሮግራሙ ላይ የተገኙ ተሳታፊ ፖሊሶች በበኩላቸው ለወላጆች ግንዛቤ ለመስጠት ፈቃደኛ መሆናቸውን አንስተዋል። ሌላኛዋ ተሳታፊ ፖሊስ በበኩሏ በዚህ ጉዳይ ላይ ትኩረት ተሰጥቶ እንዲሰራ የበኩሏን እንደምታደርግ አንስታ ወይዘሮ ስን በአደባባይ ይህንን ድንቅ በጎ ስራ መስራቷንም አድንቀዋል።
ግንዛቤው አልነበረኝም። እኔም አሁን እሷ እንዳለችው በአካባቢ እንደዚህ አይነት ይፈጠራል። ነገር ግን ያው ብዙዎቹ ወላጆች ልጆቻቸውን ከመደበቅ ውጪ አውጥተው ወደ ውጭ ለሰው እንደዚህ ነው ልጄ ብሎ የመናገሩ አቅሙ አይኖርም፣ በብዙ ህብረተሰብ ማለት ነው። ምክንያቱም ከላይ የመጣ ነው የሚመስለኝ እኔ ራሴ ማለት ነው። አሁን ግን እህታችን እንደሰጠችን ጥሩ ግንዛቤ ይዣለሁ። ምክንያቱም ከአንጀት ውስጥ ያለ በሽታ እንጂ የአእምሮ ውስንነት እንዳልሆነ ተረድቻለሁ። ስለዚህ በአካባቢ ላሉት ወላጆች ግንዛቤ መስጠቱ ያው ከኔ ይጀምራል ማለት ነው። ሁሉም ሰው ይሄ ነገር ከአእምሮ ውስንነት ሳይሆን የአንጀት ቁስለትና ሌላ ነገር መዳን ደግሞ እንደሚቻል ማለት ነው። ያው እንደገለጸችው ከውጭ ሳይሆን በአገራችን ውስጥ ያሉ የምግብ አቅርቦቶች እሱን ነገር በመጠቀም መቀየርና መለወጥ እንደሚቻል ተረድቻለሁ። ያንቺን አቅም ደግሞ አድንቄያለሁ። እናት ነሽ፣ በውስጥሽ የሚሰማሽን ጭንቀት ሁሉን ነገር ዋጥ አድርገሽ ልጅሽን ወደ ውጭ አውጥተሽ ለሌሎቹ አርአያ ለመሆን ስለተነሳሳሽ ትልቅ አክብሮት አለኝ። አመሰግናለሁ።
በመጨረሻም የለሚ ኩራ ክፍለ ከተማ ፖሊስ አባላት ልዩ ፍላጎት ያላቸው ልጆችን ለመንከባከብና ለመጠበቅ ፈቃደኛ መሆናቸውን በሙሉ ድምፅ አጽድቀው ፕሮግራሙ ተቋጭቷል።
የተወደዳችሁ ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ ያዝንላችሁ መረጃ እናልፋለን። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በድጋሚ ግድያ ሙከራ እንደተደረገባቸው ተሰማ። በወቅቱ የአሜሪካ ደህንነት መስሪያ ቤት Secret Service አባል AK 47 የተሰኘ የጦር መሳሪያ የታጠቀ ግለሰብ የግድያ ሙከራ ለማድረግ ሲንቀሳቀስ ተመልክተው ተኩስ እንደከፈቱበት የተገለጸ ሲሆን፣ ፍሎሪዳ በሚገኘው የጎልፍ ክለባቸው ውስጥ በነበሩበት ወቅት ነው የግድያ ሙከራ የተደረገባቸው ተብሏል። በግድያ ሙከራ የተጠረጠረው ግለሰብ በመኪና ለማምለጥ 61 ኪሎ ሜትር ካሽከረከረ በኋላ በቁጥጥር ስር መዋሉ ተመላክቷል። ዶናልድ ትራምፕ በድጋሜ ከተደረገባቸው የግድያ ሙከራ ተርፈው ደህንነቱ በተጠበቀ ቦታ ላይ እንደሚገኙ የተጠቀሰ ሲሆን፣ በ2 ወራት ጊዜ ውስጥ ብቻ የግድያ ሙከራ ሲደረግባቸው ይህ ለሁለተኛ ጊዜ ነው ተብሏል። የጣሊያን አቃቤ ሕግ ምክትል ጠቅላይ ሚኒስትሩ ማቴዎ ሳልቪኒ ስደተኞችን ያሳፈረች መርከብ በሀገራቸው የባህር ጠረፍ ላይ እንዳትቆም በመከልከላቸው በ6 ዓመት እስር እንዲቀጡ ጠየቀም። ማቴዎ ሳልቪኒ ጣሊያን የስደተኞች ካምፕ እንድትሆን አልፈልግም ብለው ጣሊያንና ጣሊያውያንን መጠበቅ ወንጀል ከሆነ ጥፋተኛ ነኝ ሲሉም ተደምጠዋል። እሌኒ ዘሪሁን እንደሚከተለው ታቀርበዋለች።
የጣሊያን የአቃቤ ሕግ ምክትል ጠቅላይ ሚኒስትሩ ማቴዎ ሳልቪኒ በአውሮፓውያኑ 2019 ስደተኞችን የያዘችው መርከብ ወደ ጣሊያን ወደብ ተጠግታ እንድታርፍ አልፈቅድም ሲሉ ተደምጠዋል። ኦፕን አርምስ የተባለው የተራድኦ ድርጅት የምትንቀሳቀሰው መርከብ ስደተኞችን ጭና ለ3 ሳምንታት ያክል ውቅያኖስ ላይ ከቆየች በኋላ በስተመጨረሻ በፍርድ ቤት ትዕዛዝ ላምፔዱሳ ደሴት እንድታርፍ ተደርጓል። ይህ ሲሆን የጣሊያን የሀገር ውስጥ ሚኒስትር የነበሩት ሳልቪኒ የቀረበባቸውን ክስ ያስተባበሉት ባለፈው ቅዳሜ ክሱን አስመልክቶ ሲናገሩ እኔ ጣሊያን የስደተኞች ካምፕ እንድትሆን አልፈልግም ብለው ጣሊያንና ጣሊያናውያን መጠበቅ ወንጀል ከሆነ ጥፋተኛ ነኝ ሲሉ ተደምጠዋል። ከሊቢያ የባህር ዳርቻ የተነሱት 147 ስደተኞችን አሳፍራ የነበረችው የኦፕን አርምስ መርከብ ላምፔዱሳ ደሴት እንድታርፍ ተከልክላ ነበር። የሜዲትራኒያን ባህር ላይ የሚገኘው የላምፔዱሳ ደሴት ወደ ጣሊያን የሚመጡ ስደተኞች የሚሸጋገሩባት ስትሆን በተለይም በቅርብ ዓመታት በሺዎች የሚቆጠሩ መዳረሻቸውን አውሮፓ ያደረጉ ስደተኞች ወደዚች ደሴት ያመራሉ። አቃቤ ሕግ ጌሪ ፌሬራ ለሲሲሊ ፍርድ ቤት ሲናገሩ በዲሞክራሲያዊ ስርዓት ከሰብአዊነት መብትና ከአንድ ሀገር ሉዓላዊነት ቀድሞ ሊመጣ የሚገባው ጉዳይ ሰብአዊ መብት ነው ብለዋል። ባለፈው ጥር ችሎት ፊት የቀረቡት ሳልቪኒ የመርከቧን ሁኔታ አስጊ እንዳልነበር መረዳታቸውን ገልጸዋል። በአውሮፓውያኑ ጥቅምት 2021 የተጀመረው ችሎት የሚቀጥለው ወር ብይን ሊሰጥበት እንደሚችል ይጠበቃል። ሳልቪኒ ጥፋተኛ ሆነው ከተገኙ የመንግስት ስልጣናቸውን ሊነጠቁ ይችላል ተብሏል። የኖርዘርን ሊግ ፓርቲ መሪ የሆኑት ሳልቪኒ ህገወጥ ስደትን በግልጽ የሚቃወሙ ሲሆን ፋይቭ ስታር ሙቭመንት ከተባለው የጠቅላይ ሚኒስትር ጆርጂያ ሜሎኒ ጋር በመጣመር ስልጣናቸውን የያዙ ሲሆን ጠቅላይ ሚኒስትር ሜሎኒ ለምክትላቸው ያላቸውን ድጋፍ ገልጸዋል።
የተወደዳችሁና የተከበራችሁ ተመልካቾቻችን ለሰዓቱ ያዝንላችሁ መረጃዎቻችን እነዚህን ይመስሉ ነበር። መረጃዎችን በመምራት እኔ መላኩ ደምሰው ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆየሁ። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቆይታ።